ከህወሓት የሽብር ቡድን ነጻ በወጡ አካባቢዎች መንግስት አካባቢውን የማረጋጋትና ሰብአዊ ድጋፎችን የማቅረብ ስራ ለመስራት እንዲችል ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና ከአደጋ ስጋት አመራር ኮሚሽን የተውጣጣ የሰብአዊ ድጋፍ አቅራቢ ኮሚቴ አዋቅሮ እየሰራ ይገኛል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን የሀገር መከላከያ ሰራዊት በተቆጣጠራቸው አካባቢዎች የአካባቢውን ነዋሪዎች ባሳተፈ መልኩ ድጋፍ ማድረግ እንዲቻል አቅጣጫ ተቀምጦ እየተሰራ መሆኑን ገልጸዋል።
የሰራዊቱን presence ያለበት ሆኖ ግን በዋናነት ባለቤቱ ከማህበረሰቡ የተውጣጣ ሰዎች የሚያንቀሳቅሱት የእርዳታ አቅርቦት ቶሎ መፍጠን ቢችል ይሄ ሁለት ነገር አለው። በአንድ በኩል የተጎዱ ማህበረሰቦችን እስካሁን በነበረው ቶሎ ለመታደግ እድል ይሰጣል። በሌላ በኩል ደግሞ አሁን TPLF በሄደባቸው ቦታዎች ሁሉ ሰውን እያስገደደ እንደ ጋሻ ለመጠቀም ነው ዋናው። TPLF እያስፈራራ አብሮ የሚያፈናቅላቸው ሰዎች እምቢታቸው እየጨመረ ሊመጣ ይችላል። ባሉበት መቆየትን confidence build ያደርጋሉ። እነሱ ትተዋቸው የሄዱት ሰዎች የተሻለ ህይወት ካገኙ፣ የተሻለ እህል ካገኙ፣ የተሻለ service ማግኘት ከጀመሩ፣ ስለዚህ ከ TPLF ጋር አብሮ መሄዱ ትርጉም እንደሌለው፣ እንዳውም ቀያቸውን ሳይለቁ መቆየታቸው የበለጠ ለደህንነታቸው አስተማማኝ መሆኑን የሚያረጋግጥ ይሆናል። ይህም በተመለከተ ፈጠን ያለ ስራ መሰራት አለበት የሚል ነው አንዱ አቅጣጫ።
የአካባቢውን አስተዳደራዊ መዋቅር መልሶ ከማስተካከል ጎን ለጎን የዕለት ደራሽ ሰብአዊ ድጋፎችን በፍጥነት ለማድረስ እየተሰራ ነው ያሉት የኮሚቴው ሰብሳቢ አምባሳደር ሬድዋን፣ በሽሬና አካባቢው የሰብአዊ ድጋፎች እንዲቀርብ መንግስት ጥሪ ማቅረቡን ተከትሎ በቂ ድጋፍ እንደተሰበሰበ ገልጿል።
በእያንዳንዱ አካባቢ የተፈናቀለውን ማህበረሰብና የፈረሰውን መዋቅር መልሶ ቦታው ላይ ማድረግና ነገር ግን እህሉ ቶሎ እንዲደርስ ማድረግ የሚጠይቅ ነገር አለው። እነዚህን ለመውሰድ የሚመለከታቸው አካላት ከራሳቸው ተልዕኮ አንጻር የሚኖራቸውን assessment ሰርተው በፍጥነት እህል ማድረስ የሚቻልበት ቢሆን ነው። የሽሬን በተመለከተ already ድጋፍ ማድረግ የሚችሉ አካላት መንግስት ዝግጁ ነኝ ካለ፣ ሁኔታው አስተማማኝ ነው ካለ በማንኛውም ሰዓት ማድረስ እንችላለን ስላሉ የ supply ችግር ለጊዜው የለም ማለት ነው።
የተገኙ ድጋፎች በፍጥነት ለማህበረሰቡ መድረስ እንዳለባቸው የአደጋ ስጋት አመራር ኮሚሽንም ለዚህ ዝግጁ መሆኑን በመግለጫው ተነስቷል።
ሽሬ መስመር as soon as possible በተቻለ ፍጥነት ብንጀምር ready ነው supply ኡም። በሌላ በኩል ደግሞ ሰውንም በዛ አይነት መንገድ መድረስ በጣም ጥሩ አድርጌ ነው የሚወስደው። ያችን task team የራሳችንን እንሰራና እኛ guide የምናደርግበትን የሚጎሉ የሚያንሱ ነገሮችን work out ማድረግ እንችላለን።
ለሰብአዊ እርዳታ አቅርቦት የተዋቀረው ኮሚቴ ዝግጅቱን አስመልክቶ በሰጠው መግለጫ ከአሸባሪው ህወሓት ነጻ በወጡ የትግራይ ክልል የተለያዩ አካባቢዎች ሰብአዊ እርዳታ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን አረጋግጧል።
እንደ አጠቃላይ ግን እኛ በሁሉ ነገር ready ነን። ቶሎ የሚጀመርበት መንገድ ለማፋጠን stand by።
በጣም በተፋጠነ ሊጀምር የሚችለው የአየሩ ይመስለኛል። በተለይ ፖርቱ ኤርፖርቱ አውሮፕላን ማሳረፍና መነሳት የሚችል ከሆነ ቶሎ እሱን እንደዚህ ሰኞ አካባቢ ጀምሮ ማስጀመር የምንችል ይመስለኛል። Flight manifesto መጥቶ አጣርተን ቁሳቁሶቹ ለሚመለከታቸው team ኡ እዚሁ ስላለ ቶሎ ቅብብሎሹን አድርገን ማስጀመር ይጠበቅብናል።
በመንግስት ሰብአዊ ድጋፎችን ለማድረስ የተቀመጡ አቅጣጫዎች እንዲተገበሩም የጸጥታ መዋቅሩ በትኩረት እየሰራ እንደሆነ ተነስቷል።
ነጻ የወጡ አካባቢዎችን ደግሞ የማረጋጋት ስራዎች፣ ሌሎች ስራዎችን የሚሰራ team አለ። ከእነሱ ጋር የተቀናጀን እዛ ያለ ኮማንድ ፖስት ጋር የተቀናጀ ስራ ይፈልጋል። ከዚህ team ጋር integrate እያደረገ መስራት አለበት። ፌዴራል ፖሊስም የእኛም ተቀናጅቶ ስራዎችን እንደሚሰሩ assignment ኡን ወስደን እዛ ላሉ አካሎች እናስተላልፋለን።
ከአደጋ ስጋትና ዝግጁነት እና ከሚመለከተው እዚህ ካለው አጠቃላይ ተቋማት ጋር በመሆን የሚመለከታቸው international ተቋማትንም በመነጋገር ስራውን መስራት ይቻላል ማለት ነው። ስለዚህ ተገቢና ትክክለኛ ውሳኔም ስለሆነ ውሳኔውን ወስደን ለመተግበር በቂ ዝግጅት አለን ማለት ይቻላል።
ሰብአዊ ድጋፎችን በተፋጠነና በተሳለጠ መልኩ ማድረስ የመንግስት ጽኑ አቋሙ እንደሆነም ኮሚቴው ገልጿል።